የጌታ መንፈስ ደግሞ አሁን ያገለግለናል። ትልቁ ሐዋርያቶቹም ነቢያቶቹም ካህናቶቹም ትልልቅ ስራ ሲሰሩበት መንፈስን ሲያቀብሉበት የነበረው ይሄ እግዚአብሔር ቃል ደግሞ ዛሬም ይሰራልና ቃሉን የምናደምጥበት በቃሉ ፊት የምንሆንበት ጊዜ ነው። ያው እንደ ልማዳችን ታውቃላችሁ፣ እኛ ቅዱሳን በአንድ ላይ ስንሆን፣ በማህበር ስንሆን፣ በአምልኮ በምንሆንበት ጊዜ ሰላምታችንም አለ። ዛሬ አልረሳንም፣ ትንሽ ሰዓት ስለሄደ አንዳንድ ጊዜ ግን እንደ ሕግ ስላይደለም እንደዚሁ እናደርጋለን እና እስቲ ዞር ዞር በሉና ሰላም ነው ወይ ሰላም ነው ወይ በሉ እስቲ አካባቢያችሁ ያሉትን ሰዎች የጌታ ሰላም ይብዛልህ በሉ እስቲ። ሃሌሉያ ሃሌሉያ። ጌታ ስሙ ይባረክ። እንደ ታላቅ ሰራዊት እንቆማለን። አሜን አሜን። ኢየሱስ ጌታ ነው። ከዚህ ክፉ ከሆነ ዓለም ከቆሻሻ ዓለም ጥሪ የሰጠን ጥሪ ያደረሰን ጌታ ስሙ የተባረከ ይሁን። ዛሬ የእግዚአብሔርን ቃል ማካፍላችሁ ወገኖቼ በአንደኛ ሳሙኤል ላይ ያለውን ክፍል ነው። አንደኛ ሳሙኤል ባለፈው ቤታችን Bible ስናጠና በጣም እየተነቃቃንበት ያለ ክፍል ነው። Bible study በቤተሰብ ተከፋፍለን መጽሐፍ ተከፋፍለናል እና ሁሉም ያስጠናል እና የተወሰነ ሰዓት አለ፣ የተወሰነ ደቂቃ አለ። በዛ ውስጥ የእግዚአብሔር ቃል ሕያው እንደሆነ ያየንበት፣ የእግዚአብሔር ቃል እየተገለጠ በጣም በእያንዳንዱ መጽሐፍ ላይ የእግዚአብሔርን እጅ ያየንበት ነው እና እኔም ደግሞ በዚህ በአንደኛ ሳሙኤል ላይ ለእናንተም ላካፍላችሁ የቆረስኩትን የቀመስኩትን ይዤ መጥቻለሁ እና እግዚአብሔር ደግሞ ዛሬ ይናገረናል። ጌታ ይባረክ። ስለ መገለጥ ወይንም ደግሞ ስለ ማወቅ ነው የምናገረው። እግዚአብሔር ልጆቹን በማወቅ ይጠራል። እግዚአብሔር ራሱን በመግለጥ ይጠራል። ጌታ ስሙ ይባረክ። በዚህ አንድ ጊዜ አጭር ጸሎት ከመጸለያችን በፊት ቆመን የእግዚአብሔር ቃል እንድናነብ እጋብዛችኋለሁ። አጭር የእግዚአብሔር ቃል እናነባለን። ከዚህ ከአንደኛ ሳሙኤል ምዕራፍ 3 ላይ ነው የምናነበው። ሁላችንም ክቡር የሆነውን ቃል እናነብና የእግዚአብሔር መንፈስ ደግሞ እንዲያስተምረን አብረን እንሆናለን። በጌታ በኢየሱስ ክርስቶስ ስም ቁጥር 21 ላይ ያለውን ክፍል አነባለሁ። በመጀመሪያ እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበረ። የሳሙኤልም ቃል ለእስራኤል ሁሉ ደረሰ ይላል። አጭር ጸሎት እንጸልይ። ሃሌሉያ። የእግዚአብሔር መንፈስ እንዲያስተምረን የጌታ መንፈስ በመካከላችን እንዲናገረን እንጸልያለን። እስቲ ጥሩት እስቲ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ይላል የእግዚአብሔር ቃልና እስቲ እግዚአብሔርን መንፈስ እንጣራለን። አሁን በዚህ ሰዓት እግዚአብሔር መንፈስ ሊያስተምረን በዚህ አለና በእግዚአብሔር መንፈስ ደግሞ እንድንማር በዚህ አለንና አብረን ሃሌሉያ በመንፈስ እንሆናለን። እግዚአብሔር አባት ሆይ ይህንን ሰዓት፣ ይህንን ጊዜ፣ ይህንን የምንቆርሰውን ቃል እንድትባርክልን በጌታ በኢየሱስ ክርስቶስም ወደ አንተ እንቀርባለን። ልጅህን ኢየሱስ ክርስቶስን አክብረው። ዛሬም የተሰጠን ስጦታ ደምቆ እግዚአብሔር ሆይ ሰፍቶ ጎልቶ በእያንዳንዳችን ዘንድ አቅምና ጉልበት ይኑረው። እግዚአብሔር አባት ሆይ ስለሰጠህን መልካም ጊዜ እናመሰግንሃለን። በዚህ እግዚአብሔር ሆይ ስናመልክ ስታስተምረን እንደነበረ፣ በአምልኮ ጌታ ሆይ ከኛ ጋር እንደነበርክ፣ እግዚአብሔር ሆይ አገልጋዮችን እየረዳ እንደነበርክ፣ ልጆችን እየረዳ እንደነበረ፣ በዚህ ሲያገለግሉ ሲያዘምሩ ሲያስመልኩ የነበረ እግዚአብሔር ሆይ ወደ እኛ በመንፈስ ቅዱስ ኃይል ደግሞ ትምህርት እንደነበረ፣ አሁንም ደግሞ ጌታ ሆይ ቃልህ በእያንዳንዳችን ላይ በመንፈስ ቅዱስ ኃይል እንድንማር መንፈስ ቅዱስ እንዲያስተምረን በጌታ በኢየሱስ ስም እንጸልያለን። ሕያው ቃልህ በመካከላችን ይገለጥ። በሕያው ቃልህ ተናገረን። ሃሌሉያ። ቃልህን አስተምረን። መንፈስ በመካከላችን ይምጣ። የትኛውም የሚቆጣጠር ነገራችንን የሚይዝ አየር ላይ ያለ ስልጣናት፣ ኃይላት፣ ገዢ መናፍስቶች በኢየሱስ ስም ይውደቁ፣ በኢየሱስ ስም ይውደቁ። ቃልህ ሕያው ነውና በቃልህ ኃይል በመንፈስ ቅዱስ ኃይል ወደ እኛ ና። እናመሰግንሃለን በጌታ በኢየሱስ ክርስቶስ። እግዚአብሔር የተባረከ ይሁን። ቁጭ በሉ። ተባረኩልኝ። እግዚአብሔር ይባረክ። አሁን እንዳነበብኩላችሁ እንግዲህ ሳሙኤልን አገልግሎት ጅማሬ እግዚአብሔር እንዴት እያጎላው፣ እግዚአብሔር እንዴት እያሰፋው፣ እግዚአብሔር እንዴት የታመነ አድርጎ በቤቱ እየሾመው እንዳለ የምናይበትን ክፍል ቁጥር 21 ላይ ነው ያየነው። ከዛ በፊት በጣም የሚገርማችሁ ነገር ብላቴናው ሳሙኤል በእግዚአብሔር ፊት ያድግ ነበረ፣ በእግዚአብሔር ታቦት ነበረ ይላል የእግዚአብሔር ቃል። ግን የሚገርማችሁ ነገር በብላቴናነቱ እንዴት እንደተጠራ ታስታውሳላችሁ። በጣም በብዙ ምጥ በብዙ ፍለጋ የመጣ ነብይ ነው። ይሄ ነብይ እግዚአብሔር የተጠቀመበት ነብይ ነው። ከዳን እስከ ቤርሳቤ ድረስ ቃሉ ጠብ የማይል እግዚአብሔር የተጠቀመበት ነብይ ነው። ግን የሚገርማችሁ ነገር አመጣጡን ስትመለከቱ የእህታችንን ሐናን ታሪክ ወደኋላ ትንሽ አየት ብታደርጉ በጣም የሚገርም ነገር ነው። ሐና በጣዖቷ ፊት በጣም መራርና ቁጡ የሆነ ሕይወት የቀመሰች፣ በጣም መራርነትን እንደው ማን ነው ከዚህ የሚገላግለኝ ያለች ሰው ነበረች። ግን አንድ ቀን ከምታስቆጣት ከፍናና ሕይወት እግዚአብሔር እንዲገላግላት ደግሞ ባሏ እያጽናናት ሁለት እጥፍ ለእርሷ እየሰጠ ደግሞ ከ10 ልጆች አልበልጥብሽምን አይዞሽ እያለ ያ ሁሉ ምክር አልሰማ ብላ እግዚአብሔር ማኅፀኔን ዘጋው ለምን እያለች የምትከራከር ሰው ነበረች። የእግዚአብሔር ቃል literally ምን ብሎ ይናገራል? እግዚአብሔር ማኅፀኗን ዘግቶ ነበርና ይላል። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ አይመስልም ማለት ለከበረ ነገር ነገርን ይዘጋል። ይሄ እግዚአብሔር ወደ እኛ ሊመጣ ሲፈልግ፣ በከበረ መልኩ ሊመጣ ሲፈልግ፣ ባየለ መልኩ ሊመጣ ሲፈልግ ነገርን ይዘጋል። የሐና ማኅፀን ተዘግቶ ነበር እና በእግዚአብሔር ፊት ታለቅስ ነበረ። እግዚአብሔርም ደግሞ የልመናዋን ሰጣት። ጌታ ስሙ ይባረክ። በብርቱ ጸሎት እግዚአብሔር ሆይ ልጅ ብትሰጠኝ አለች። መጨረሻ ላይ ጸሎቷ ተስተካከለ። እንደ ማንኛውም ሰው እኮ ይሰጣታል እኮ ታውቃላችሁ። ሰው ከተጋባ ልጅን ያገኛል። ቀለል ያለ መስሎ ነው አይደለ ያለው ነገርየው። እንደዚህ የሚከብድም አይደለም። እግዚአብሔር ለሰው ልጆች ሁሉ እየሰጠው አንዱ መባዛት ነውና ሰው ሁሉ በዚህ ውስጥ ካለፈ ያገኛል። ያና ግን ከበደ። አንዳንድ ጊዜ እግዚአብሔር ነገር ባለባቸው ሰዎች ላይ ነገር ይከብዳል፣ ነገር ይከብዳል እና ለእሷ ከበደ። በብዙ ምጥ ወደ እግዚአብሔር መቅረብ ነበረባትና በእግዚአብሔር ፊት ጸልያ ማንን አገኘች? እስቲ ባካችሁ አንድ ላይ ማንን አገኘች? ሳሙኤል። ሃሌሉያ! ሳሙኤልን አገኘች እና በዛ ወቅት ላይ ኃይለኛ darkness ነበር፣ ኃይለኛ ጨለማ ነበር። የእግዚአብሔር ቃል አይገለጥም ነበር። አሁን ቃሉን እናያለን እና በጣም የሚገርማችሁ ነገር ይህ ብላቴና የእግዚአብሔርን መገለጥ፣ የእግዚአብሔርን እውቀት፣ እግዚአብሔርን sense የማድረግ ነገር ሲለማመድ ራሱ የሚገርማችሁ በዚህ ምዕራፍ ላይ ከፍ ብላችሁ ስታነቡ እግዚአብሔር ሶስት ጊዜ ተገልጦለት ሶስት ጊዜም የሮጠው ወደ ቀደመው ነቢይ ወደ ኤሊ ነበረ። ጠራኸኝ፣ ድምፅህን ሰማው፣ ማን ነው የተናገረው እያለ ወደ ማን ይሮጥ ነበረ? ቀድሞ አገልግሎቱ ይገለገል ወደ ነበረው ወደ ቀደመው ሰው፣ ወደ ቀደመው ካህን ይሮጥ ነበረ። የሚገርማችሁ ነገር መጨረሻ ላይ ኤሊም ነቃና አንድ ነገር ጠቆመው። ሶስት ጊዜም ሲጠራው አልሰማም፣ አላወቀም። የእግዚአብሔርን መገለጥ ቁጥር 7 ላይ ስታነቡ እግዚአብሔርን አያውቅም ነበረ ይላል። እግዚአብሔር አልተገለጠለትም ነበረ ይላል። እስቲ አንዳንድ ቁጥሮችን እናነብና ጥቂት ታሪክ እሱን ታሪክ እናይና ስለ እግዚአብሔር መገለጥ፣ ስለ እግዚአብሔር እውቀት አንዳንድ ነገሮችን አይተን ይሄ ጥማት ይሄ ፍለጋ በእኛ ላይ እንዲጨምር ደግሞ በእግዚአብሔር ፊት እንጸልያለን። እና ቁጥር 1 ላይ ስታነቡ ምን ይላል መሰላችሁ? ብላቴናው ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበረ። በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይ አይገለጥም ነበረ። በዛ ዘመን እግዚአብሔር አይገለጥም ነበረ፣ ራእይም ደግሞ አይገለጥም ነበረ፣ አቅጣጫም የለም ነበረ። ስለዚህ ቁጥር 7 ላይ ደግሞ ዝቅ ብላችሁ ስታነቡ ሳሙኤል ግን ገና እግዚአብሔርን አላወቅም ነበረ፣ የእግዚአብሔርም ቃል ገና ሃሌሉያ አልተገለጠለትም ነበረ። ተመልከቱ እንግዲህ ስለ መገለጥ ነው እንድንነጋገር የፈለጉት። ሶስት ጊዜ ወደ እርሱ ቢመጣም እግዚአብሔርን ስላላወቀው አልተገለጠለትም ነበርና አያውቀውም ነበርና ግራ ይጋባ ነበረ። መጨረሻ ላይ ግን እግዚአብሔርን ያገኘ የታመነ ነቢይ ሆኖ እግዚአብሔርን ያገለገለ ሰው ነው። ሳሙኤል ምን ማለት እንደሆነ ታውቃላችሁ? ሐና ስትወልደው ያንን ሰው ስታገኝ እግዚአብሔር ሰማ ስትል ስሙን ምን አለችው? ሳሙኤል አለችው ይላል። እግዚአብሔር ይሰማል። ጌታ ስሙ ይባረክ። ምንም እንኳን በጨለማ ውስጥ ብናልፍ፣ ምንም እንኳን እግዚአብሔር የማይሰማ ቢመስል፣ መቼ ነው የኔ ነገር የምንለው ነገር ቢኖርም፣ እግዚአብሔር ግን ለአንዴና ለመጨረሻ ጊዜ ከመታሰቢያ ጭምር እግዚአብሔር ነገርን ይለውጣል እና ሳሙኤል እግዚአብሔር ይሰማል። እስቲ እግዚአብሔር ይሰማል በሉ እስቲ። ሃሌሉያ። እግዚአብሔር ይሰማል ስትል ሳሙኤል አለችው። ወደ ዋናው ቁጥሬ ወደ መጨረሻው ላይ ልምጣ። እዛ ላይ ነው ቆይታ የምናደርገው። ቁጥር 21 ላይ እግዚአብሔር በየት ይገለጥ ነበረ ነው የሚለው። እግዚአብሔር በሴሎ ሃሌሉያ ይገለጥ ነበረ ይላል። እግዚአብሔር በየት ይገለጥ ነበረ? በሴሎ ይገለጥ ነበረ። ይሄ ሴሎ የሚለው ቃል ለምንድን ነው፣ እሱ ምን ማለት ነው ብዬ አጥንቼ ነበርና በጣም የሚገርም ነው። የእግዚአብሔር የሰማይ ሰላም ይለዋል። እግዚአብሔር የሚገኝበት የሰላም ስፍራ ይለዋል። እግዚአብሔር ከሚገኝበት ስፍራ መገለጥ አለ። እስቲ አሜን በሉ እስቲ። ሃሌሉያ። በሴሎ እግዚአብሔር ለሳሙኤል ይገለጥ ነበረ። እግዚአብሔር ይባረክ። እና ይሄ የሰላም ድምፅ፣ ይሄ የሚያረጋጋ ድምፅ ለሳሙኤል ተገለጠ። አንዳንድ ጊዜ የት ነው መገለጥ የማገኘው? የት ነው ማርፈው? የት ነው ከዚህ ጨለማ ውስጥ የምወጣው ስንል የቱንም ያክል ጨለማው እየጨመረ ቢሄድ እግዚአብሔር ግን ይገለጣል። አሜን። እግዚአብሔር የተገለጠልንን፣ እግዚአብሔር እንደተገለጠለት ሰው እየተንቀሳቀስን ነው ወገኖቼ? እግዚአብሔር ለወዳጆቹ ይገለጣል። እኛ እኮ ታላቅ ሰራዊት ነን፣ ታላቅ ሕዝብ ነን። ያንን መገለጥ እንድናሰፋ፣ ያንን እውቀት እንድናሰፋ መገለጥ ማለት ምን ማለት ነው? እግዚአብሔር በሴሎ ይገለጥለት ነበር ስንል ምን ማለታችን ነው? ይሄ darkness፣ ይሄ ጨለማ፣ ይሄ ግራ ያጋባ ለአንዴና ለመጨረሻ ጊዜ መፍትሄ እንዲያገኝ እግዚአብሔር የሰራበትን አሰራር ጥቂት ትዳስሳላችሁ። አካባቢውን ስታዩ ኤሊ እግዚአብሔር በተገለጠበት ጊዜ፣ ከዛም በኋላ ምዕራፉን ስታነቡ በጣም የሚገርማችሁ ነገር ትልልቅ መፈራረስ፣ ትልልቅ ሞት፣ ትልልቅ ፍርድ ተከስቷል። እግዚአብሔር በሚገለጥበት ጊዜ በመጀመሪያ መፍረስ ያለበት ነገር መፍረስ አለበት። የኤሊ ልጆች ሞተዋል። አፍኒና ፊንሐስ ሞተዋል። ታሪኩን ስታጠኑ የዛን ጊዜ መገለጥ ማይናፍቁ፣ የእግዚአብሔር ብርሃን ማይጠሙ፣ ፍለጋ የሌላቸው፣ እንዲያውም እግዚአብሔርን የሚያሳዝን ነገር ያደርጉ ነበር። እግዚአብሔር ግን ይናገር ነበር፣ ሰሚ ግን የለም ነበር። ሰሚ የለም ነበረ። ኤሊም ደግሞ ካህኑ ደግሞ ችላ ብሎ ነበር። ዛሬ ሲጸልይ እኔ በጣም ይገርመኝ ነበረ። በዚህ ስፍራ እግዚአብሔር የሚገኝበት የሚገለጥበት ጊዜ ሳለ ጨለማ እንዳይከበን ሙሽራውን እንጠባበቅ እያልን ስንጸልይ ነበረ። እግዚአብሔር ይገለጣል። በተለየ መገለጥ ወደ እያንዳንዳችን ይመጣል። አንዳንድ ጊዜ ጨለማ ብቻ ይመስላል አይደል? ተግዳሮት ብቻ ይመስላል አይደል? የከበደው ነገር አንድ ነገር ሊያመጣ ስለሆነ ነው። እግዚአብሔር ይባረክ። ወገኖቼ፣ እኔ እናንተንም እኔንም ሊያነቃ የመጣው ይሄ እግዚአብሔር እውነት በመገለጥ እንደገና እንዲዳስሰን ይገባል። ይሄ እግዚአብሔር የሚገለጥ አምላክ ነው። እስቲ አሜን በሉ እስቲ። ይሄ እግዚአብሔር የሚገለጥ አምላክ ነው። አሁን ካለንበት ነገር እንድንወጣ የእግዚአብሔር መገለጥ ያስፈልጋል። ስለ አገልግሎታችን የእግዚአብሔር መገለጥ ያስፈልጋል። ስለ ኑሯችን የእግዚአብሔር መገለጥ ያስፈልጋል። ሰዎች ችላ ብለው ክህንነታቸው ሁሉ ንቀው እግዚአብሔር የወደደውን ያድርግ እያሉ፣ እግዚአብሔር ግን በጠነከረ መገለጥ በነቢዩ፣ በዚህ በታመነው ነቢይ ውስጥ መገለጥን አመጣ። በቃ የመጀመሪያው መገለጥ ባሪያህ ይሰማል እስቲ ተናገር ሲል እግዚአብሔር ጆሮን ጭው የሚያደርግ ነገር ማድረግ እጀምራለሁ፣ በቤቱ መፍረድ እጀምራለሁ አለ። እግዚአብሔርም የተናገረውን ፈጸመ። እግዚአብሔር ይናገር ወገኖቼ፣ አሜን። Senseless ከሆነ ህይወት ካጣንበት፣ ባዶነት ከተሞላንበት ህይወት ፈቀቅ የምንለው እግዚአብሔር ሲገለጥ ነው። ምን ማለታችን ነው? የእግዚአብሔርን መገለጥ ስንል ምን ማለታችን ነው? እንደው በእውነት ልብ እንድንለው የሚገባ ነገር የእግዚአብሔር መገለጥ ሊበዛልን ይገባል። የእግዚአብሔር እውቀት ሊበዛልን ይገባል። ለዚህ ሰው ግራ ቢጋባም እንኳን ሶስት ጊዜ እግዚአብሔር በድምፁ ወደ እርሱ እየመጣ ግራ ቢገባውም እየለመደ የመጣው ነገር አለ።
እየጸናበት ያለው ነገር አለ፣ እየቆመበት ያለው ነገር አለ። ያ መቆም፣ ያ መጽናት nation ን፣ ትውልድን ነፃ አውጥቷል። ሁል ጊዜ እንድንለምደው የሚገባ የእግዚአብሔር ድምፅ ሕይወትና ሰላም ያመጣል፣ በረከትን ያመጣል፣ ካለንበት ነገር እንድንወጣ ያደርጋል። እግዚአብሔር ይባረክ። አንዳንድ ነጥቦችን ስለ መገለጥ፣ ስለ እግዚአብሔር እውቀት ልናገርና ጥቂት clear እንዲሆንልን፣ ከዛ በዚህ መገለጥ ደግሞ ከፊት ለፊታችንም የጾም እና የጸሎት፣ እግዚአብሔርን የመፈለግ፣ በእግዚአብሔር ፊት የመሆን ጊዜም ስላለን ስለዛ ነገር ጥቂት ፍለጋንና መሻትን እንድንጨምር ስለሚያደርገን አይተን እንጸልያለን። እግዚአብሔር የተባረከ ይሁን። በመጀመሪያ እግዚአብሔርን የማወቅ መነሻ ራሱ፣ እግዚአብሔርን ማወቅ ራሱ በመገለጥ ላይ የተመሰረተ እንደሆነ መጽሐፍ ቅዱስ ያስረዳል። እግዚአብሔር ራሱ የሚገለጠው መሰረቱ ራሱ በ research፣ በሰው ቀመር፣ በሰው ችሎታ አይደለም እግዚአብሔር የሚገለጠው። እግዚአብሔር የሚታወቀው፣ እግዚአብሔር ሲታወቅ ራሱ ለሰው ልጆች ራሱን ሲገልጥ ነው። እግዚአብሔርን ማወቅ ስንል ራሱን ሲገልጥልን፣ በእጅ ጥምዘዛ እግዚአብሔር አይገለጥም። ይሄ ብርሃን ወደኛ በእጅ ጥምዘዛ ሊመጣ አይችልም። በሮሜ ምዕራፍ 11 ቁጥር 33 ላይ ምን ይላል? የእግዚአብሔር ባለጠግነት፣ ጥበብ፣ እውቀቱ እንዴት ጥልቅ ነው። ሳምንት ዕለታም እያየን ነበር አይደል? የእግዚአብሔር ታላቅነት፣ የእግዚአብሔር ኃያልነት፣ ፍርዱ እንዴት የማይመረመር ነው። ለመንገዱ ፍለጋ የለውም። የጌታን ልብ ያወቀ ማን ነው? ወይስ አማካሪ ማን ነበረ? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱ፣ በእርሱ፣ ለእርሱ ነውና ለዘላለም ለእርሱ ክብር ይሁን ይላል። ሃሌሉያ! ጌታ ይመስገን። ምንድን ነው እሱ? አሁን የመጀመሪያው ሀሳብ ላይ ምናልባት ስለዚህ ነገር በጣም ብዙ ነገር ልንል እንችላለን። እግዚአብሔር በጣም የገነነ ሕያው ታላቅ አምላክ ነው። ማንም ሊመረምረው አይችልም። ማንም ሊደርስበት አይችልም። አንዳንዴ ታውቃላችሁ እስከ ፕሮፌሰር፣ እስከ ዶክትሬት፣ እስከ PhD እያጠኑ ሰዎች ብዙ ነገር ምሁር የመባልን ስም ይለጠፍባቸዋል። ማለት በብዙ አቅጣጫ የተማሩ ስለመሆናቸው እውቅና ይሰጣቸዋል። ግን የሚገርማችሁ ነገር እግዚአብሔርን አጥንቶ እግዚአብሔርን የገለጠ ሰው የለም። ስለ እግዚአብሔር ልናውቅ እንችላለን። እግዚአብሔር ግን ራሱ ካልተገለጠ በስተቀር፣ ራሱ ለሰው ልጆች ራሱን ካልገለጠ በስተቀር ሰው በ research አይገኝም። ስለዚህ መሰረቱ ራሱ፣ መገለጡ ራሱ፣ እግዚአብሔርን ማወቅ ስንል ምን ማለታችን ነው? ራሱ ነው ለሰው ልጆች የሚገልጠው እንጂ ሰው በችሎታው፣ ሰው በአቅሙ፣ ሰው በዚህ capacity እግዚአብሔርን ሊገልጥ አይችልም። እግዚአብሔር ሊገለጥ በወደደበት መንገድ ለእኛም አጥቢያ፣ ለእኛም ቤተሰብ፣ ለእኛም ዘመን ይገለጥልን። አሜን። ሌላው እግዚአብሔር ስለ እውነታው እውቀት ወይንም ደግሞ መገለጥ የሚሰጠው፣ ይህን መገለጥ የሚሰጠው በምኑ እንደሆነ እናያለን። በፍጥረት ሁሉ እንደሆነ እናያለን። ማለት እግዚአብሔር በፍጥረቱም እንደተገለጠ መጽሐፍ ቅዱስ ደግሞ ስለዚህ ነገር ይናገራል። በሮሜ ምዕራፍ 1 ቁጥር 20 ላይ የማይታየው ባህሪው እርሱ የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ የተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰግኑት የሚያመካኙት አጡ ይላል። እነዚህ በጣም በጨለማ ውስጥ ስላሉ ሰዎች ጳውሎስ ሲናገር፣ ነገር ግን እግዚአብሔር ለሰው ልጆች መገለጥ ካለበት እግዚአብሔር በብዙ አቅጣጫ ተገልጧል። አንዱ የተገለጠበት መንገድ በምንድን ነው ይላል? በፍጥረቱ እግዚአብሔር ተገልጧል። በፍጥረቱ የእግዚአብሔርን ብርሃን የሰው ልጆች እንዲያገኙ ፍጥረትን ሁሉ ሰው እያየ እግዚአብሔር እንዲገለጥለትም አድርጓል ይላል። እግዚአብሔር ይመስገን። ከዓለም ፍጥረት ጀምሮ እግዚአብሔር የተገለጠ አምላክ ነው። በዚህም መልኩ ደግሞ መገለጥ ለሰው ልጆች እንዲሆን እግዚአብሔር አድርጓል። ሌላው ደግሞ እግዚአብሔር ምሕረቱንና ፈቃዱን በቅዱሳት መጽሐፍት ማለት በሕግና በወንጌል እውቀትን በመስጠት፣ አሁን ቃሉን ስናጠና እግዚአብሔር ይገለጣል። በተለይ አሁን ቅድም ያነበብነው ክፍል ቁጥር 21 ላይ እግዚአብሔር በሴሎ ለሳሙኤል በእግዚአብሔር ቃል ይላል። በምን? በእግዚአብሔር ቃል ይገለጥለት ነበረ ይላል። እግዚአብሔር ይባረክ። እግዚአብሔር በቃሉ ራሱን ይገልጣል። አሁን ባለፈው የዛሬ 15 ነው የተካፈልነው ቃል፣ እግዚአብሔር የንባብ ባህል እያለ እዚህ ቦታ ላይ የሚያገለግል ወንድማችን አክሊል ይናገር ነበረ። ምንድን ነበር ሲል የነበረው? በቤተ ክርስቲያናችን የንባብ ባህል አለ፣ እኛም የተውነው ነገር አለ እያልኩኝ በጣም ራሳችንን እንድንወቅስ የሚያደርገን ነገር ይናገር ነበረ። የቃል ማንበብ፣ ቃሉን የመፈለግ፣ የነቢያትን መጽሐፍ፣ የወንጌላትን መጽሐፍ፣ የትንቢቶችን መጽሐፍ ማንበብ በጣም እግዚአብሔር እንዲገለጥ ያደርጋል። አንባቢዎች ያደርገን። አሜን። ቅዱሳት መጽሐፍ ለተግሳጽ ለምክር እግዚአብሔር ሰጥቷል እና በዛ ውስጥ እግዚአብሔር ራሱን ይገልጣል። በተለይ በዚህ በዕብራውያን 8 ላይ ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እግዚአብሔር የተባረከ ይሁን። እግዚአብሔር በቃሉ ይገለጣል። ሕጉን በልባችን ውስጥ በማድረግ እግዚአብሔር ራሱን ዛሬም ይገልጣል። ይህ እግዚአብሔር ሕግ የእግዚአብሔር መገለጥ የሚያመጣ ነው። አስቀድሞ በነቢያቶች ተነግሯል። እጽፋለሁ፣ እኔ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል የሚለውን ኪዳን ሲናገር ከምን ጋር ነው የሚያያይዘው? ከሕጉ ከቃሉ ጋር ነው። ሕጉን በየት እጽፋለሁ? ዛሬ እያንዳንዳችን ልብ ቢፈተሽ፣ ልባችን ቢከፈት ምን ይሆን የተጻፈው? ምን ይሆን የተጻፈው? እግዚአብሔር ግን አስቀድሞ ኪዳን ገብቷል። ለምን ለምን ብላችሁ ስትጠይቁ ሊገለጥ ስለወደደ። ሃሌሉያ! እግዚአብሔር ለሰው ልጆች ከሰጠው ትልቁ በረከት መገለጥ ነው። ይገለጣል። በቃ እግዚአብሔር ሲገለጥ ሰው normal አይሆንም ማለት ነገሮች ይቀየራሉ። ነገሮች እንደነበሩ አይቀጥሉም። ለሳሙኤል እኮ የእግዚአብሔር መገለጥ እኮ እንደነበረ አይቀጥልም፣ እንደተናገርኩ ይሆናል፣ ፍርድ አደርጋለሁ ካለ በኋላ ከቤቱ ነው የጀመረው። ካህናቶች ሁሉ መሞት ጀመሩ። ቤቱን ማጥራት ጀመረ። ሊመጣ ያለውን ታላቅ season እግዚአብሔር አይቶ ስለነበረ እግዚአብሔር ተገለጠ። ቁጥር 1 ላይ ግን እንዳነበብነው የዛን ጊዜ የእግዚአብሔር ቃል አይገለጥም፣ በራእይም አይገለጥም፣ ብርቅ ነበረ። አሁን ብርቅ ከሆነባችሁ የእግዚአብሔር መገለጥ ካጣችሁ ፍሩ ወገኖቼ። እግዚአብሔር ሲገለጥ ግን መድኃኒት አለ። እግዚአብሔር እንደተናገረው ሕጉን በልባቸው አኖራለሁ አለ። ለምን ብላችሁ እግዚአብሔር ሊገለጥ ስለወደደ ነው። እንደኛ እኮ ያለ ሕዝብ የለም ወገኖቼ። እግዚአብሔር እንደተገለጠለት በእግዚአብሔር መገለጥ እንደሚራመድ እንደሚወጣ እንደ እኛ ያለ ሕዝብ የለም። ጌታ ስሙ ይባረክ። ሌላው ደግሞ እግዚአብሔር በኢየሱስ ክርስቶስ በኩል ስለሰራው ስለ ስራው እውቀትን ይሰጣል። በልጁ በኢየሱስ ክርስቶስ ተገልጧል። በተለይ ሉቃስ 10 ቁጥር 20 ላይ ስናነብ በጣም የሚገርም ነገር አለ። አዎ አባት ሆይ ፈቃድህ በፊትህ እንዲህ ሆኗል። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም። ስለዚህ ምን እያለን ነው ያለ ነው? ጌታ ኢየሱስ ክርስቶስ ራሱ አንዱ የሚገለጥበት መንገድ በቃሉ ነው፣ በፍጥረቱ ነው። ከዛስ ደግሞ አሁን ደግሞ ምን እያለን ነው ያለው ነው? በልጁ በኢየሱስ ክርስቶስ ultimate የሆነው የመጨረሻውን መገለጥ ወደ ሰው ልጆች እኮ አምጥቷል። እና ደግሞ እንደገና ይህ ክፍልም የሚለው ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት፣ ሃሌሉያ፣ ኢየሱስ ይገለጥልን፣ አሜን። ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቀው የለም፣ ሊገልጥለት ከሚወድ በቀር። ጌታ ኢየሱስ ክርስቶስ አንዱ የመጣበት የመጨረሻው መገለጥ ሆኖ አብን እየገለጠ አብን እያሳየ የብርሃኑን ጥግ እያሳየ የሚሄድ ሆኖ ተገልጦ ከቃሉ ላይ እናያለን። እግዚአብሔር የተባረከ ይሁን። ሌላው ደግሞ እግዚአብሔር በመንፈስ ስለ ራሱና ስለ መንገዶቹ እውቀትን ይሰጣል፣ መገለጥን ይሰጣል። መንፈስ ቅዱስ ዛሬም አለ። አሜን በሉ እስቲ። መንፈስ ቅዱስ ይመራል። መንፈስ ቅዱስ እግዚአብሔርን ይገልጣል። ልጁን ኢየሱስ ክርስቶስን በመግለጥ ዛሬም ይሰራል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ ይላል የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። መንፈሱን በመስጠት እግዚአብሔር ይባርካል። ሃሌሉያ። የእውቀትን የጥበብን መንፈስ እንዲሰጣችሁ። የምንን መንፈስ? የእውቀትን መንፈስ፣ እግዚአብሔርን የሚገልጥ መንፈስ እንዲሰጣችሁ እለምናለሁ። በመንፈሱ ዛሬም እግዚአብሔር እውቀቱን፣ መገለጡን፣ ብርሃንነቱን ይገልጣል። እግዚአብሔር ይባረክ። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክር የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ነው ይላል አይደል? ኢሳይያስ 11 ላይ የእግዚአብሔር መንፈስ የመግለጥ በመንፈሱ አማካኝነት ዛሬም ይገለጣል። ለእኛም በራልን ተብሎ እንደተጻፈ እግዚአብሔር ይብራልን ዛሬ። እስቲ አሜን በሉ ግደላችሁ። ይሄ እግዚአብሔር ብርሃን ያሻግረናል። ይሄ እግዚአብሔር መገለጥ taste ህይወታችንን ይሰጠዋል። ጣዕም ያለው እንዲሆን ያደርገዋል። እግዚአብሔር ይባረክ። አጭር ደቂቃ ነው የምናገረው፣ ጥቂት ትታገሱኛላችሁ። ሌላው ደግሞ እግዚአብሔርን ማወቅ ማዳኑን መለማመድ እንድንችል አድጎ እግዚአብሔር ይገለጣል። በጣም የሚገርማችሁ ነገር በዚህ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የታወቀ verse አለ። የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ነች ይላል። ማለት እግዚአብሔር ራሱን ሲገልጥ ሌላ ነገር አይደለም taste የምናደርገው ሕይወት ነው። ያውቁ ዘንድ የላከውን ደግሞ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ነች። አንተንና ይላል፣ ከላይ ስላላነበብኩት ነው። አንተንና የላከውን ያውቁ ዘንድ እውቀት መገለጥ የሚመጣው ለምንድን ነው ብላችሁ ስትጠይቁ ያውቁ ዘንድ ይቺ የዘላለም ሕይወት ነች። Heavenly የሆነ ሕይወት ነው። ጌታ ስሙ ይባረክ። እግዚአብሔር ሲገለጥ ማለት ነው። መጽሐፍ ይህንን ይናገራል። እግዚአብሔር ይገለጥ። አሜን። ይቺ ምንድን ነች? የዘላለም ሕይወት ነች። ጌታ ስሙ ይባረክ። እግዚአብሔርን የማወቅ ሂደት እግዚአብሔርን nature ኡን እያወቅነው በሄድን ቁጥር ሌላው የእግዚአብሔርን ባህሪ ነው የምንላበሰው። ሌላ መሆን አንችልም። መገለጥ ወደኛ ሲመጣ፣ እውቀት ወደኛ ሲመጣ፣ እግዚአብሔር በእኛ ላይ ብርሃኑን ሲያበራ ይህ ይሆናል። አንድ ጊዜ ትዝ ይላችኋል አለ ዮናስ እኔ ባህሪን አውቃለሁኝ አለ። ያንተን ባህሪ ስለማውቅ ይህንን ትንቢት አልናገርም ብሎ የሸሸበት አንዱ ከእግዚአብሔር ጋር ያለው interaction፣ ከእግዚአብሔር ጋር ያለው ግንኙነት ባህሪውን እንዲያውቅ አድርጎት ነበር። የእግዚአብሔርን nature ታውቃላችሁ። መቼ? እግዚአብሔር ሲገለጥ እናንተም የእሱን ባህሪ endorse ታደርጋላችሁ። በሱ ባህሪ associate እያደረግን በሱ ባህሪ መገለጥ እንጀምራለን። ጌታ ይባረክ። ወደ እግዚአብሔር ጸለየ ይልና አቤቱ እለምንሃለሁ በሀገሬ ሳለሁ የተናገርኩትን ይህንን አልነበረምን? አንተ ምንድን ነህ? ቸር፣ ይቅር ባይ፣ ታጋሽ፣ ምሕረት የበዛ። ይህ እንግዲህ የእግዚአብሔር ባህሪ ነው አይደል? አንተ እኮ እኔ እኮ ሳቅህ ይህንን ነገር አታደርግም፣ ውሸተኛ ልታደርገኝ ነው። አንተ ባህሪ ምንድን ነው አለ? ቸር ነህ አለ፣ መሐሪ ነህ አለ፣ ይቅር ባይ ነህ አለ። ዮናስ ለካ እግዚአብሔርን ያውቀዋል፣ እግዚአብሔር ተገልጦለታል። ግን ባወቀው እውቀት እንዳይቀጥልና ሌላ እንደው ፍርዱን እፈርዳለሁ የሚለውን ያንኛውን ነገር ስላልተገለጠ በዚህኛው አግባብ ስለሆነ የሚያውቀው እኔ የማውቀው ይሄንኛውን ማንነትን። እግዚአብሔርን ስናውቅ፣ እግዚአብሔር ሲገለጥ፣ እግዚአብሔር ወደኛ ሲመጣ የእግዚአብሔርን nature የእግዚአብሔርን ባህሪ እንድናውቅ ያደርገናል። ጌታ ስሙ ይባረክ። ስለዚህ ወደ ተርሴስ ለመኮብለል ፈልጌያለሁኛል ማለት የኮበለለበትም አንዱ ከእግዚአብሔር ባህሪ አንጻር ይህንን መገለጥ አውቃለሁ፣ ይሄ ብርሃን ወደ እኔ መጥቶ አንተን ማውቀው በዚህ መንገድ ነው አለ። ሌላው ደግሞ እግዚአብሔር በታላቅነቱና በጸጋው እውቀት የሚሰጠው በልምምዳችን ውስጥ ለእርሱ በመገዛት በጸሎት መልስ በመስጠት እግዚአብሔር ራሱን ይገልጻል። ማለት የምንለማመደው ልምምድ ስንጸልይ፣ በመገዛት፣ ለእግዚአብሔር ነፍሳችንን በማፍሰስ እግዚአብሔር ምን ይሆናል? ለሰው ልጆች ለእኛ ይገለጣል። ጌታ ስሙ ይባረክ። መዝሙረኛው ምን ብሎ ይናገራል? መዝሙር 56 ቁጥር 9 ላይ በጠራሁ ጊዜ ጠላቶቼ ወደ ኋላቸው ይመለሳሉ፣ አንተ አምላኬ እንደሆንህ እነሆ አወቅሁ። ሃሌሉያ! እግዚአብሔር ይባረክ። የእግዚአብሔር መገለጥ የምታውቁት እግዚአብሔር ስትጠሩት ምን ይሆናል ማለት ነው? እንደ ዳዊት አነጋገር ጠላት ወደኋላ ይመለሳል። በጠራው ጊዜ ነው የሚለው፣ ልምምዱን ነው የሚያነሳው። በጠራው ጊዜ፣ አንተም በተገለጥክ ጊዜ፣ በብርሃን ውስጥ በገባው ጊዜ ጠላቶች ወደ ኋላቸው ይመለሳሉ። ስለዚህ አንተን አምላኬ እንደሆንክ አወቅሁ። ተገለጠ። ይሄ መገለጥ ወደ እኔ መጣ ይላል። በእግዚአብሔርና በቃሉ እንድናመሰግነው ማለት ወደ እርሱ እንድንቀርብ በማክበር በጸሎት በፊቱ በምንቀርብበት ጊዜ እግዚአብሔር ዛሬም ራሱን ይገልጣል፣ እንድናውቀው ያደርጋል። አውቀነው ደግሞ ወደ ስራም እንድንገባ ያደርገናል። እግዚአብሔር በዚህ መገለጥ ምድራችንን እኛን ይባርክ። እስቲ አሜን በሉ። የሆነ sense የምታደርጉት ነገር የለም? እየነገሰ ያለ፣ ዙሪያችሁን እየከበበ ያለ ነገር እንዲሁ ዝም ብሎ የመጣ ይመስላችኋል? በእግዚአብሔር መገለጥ ውስጥ associate ያደረገ፣ ህብረት ያደረገ፣ ከእሱ ጋር እኮ አብሮነትን ያበዛ ሰው ካለ ያስቆማል። ጌታ ስሙ ይባረክ። በእርግጥ እኔ አንድ ነገር አምናለሁኝ። አሁን ስለ ምድራችን ስለሚሆነው ነገር ሳስብ አንዱ የእግዚአብሔር ባህሪ ፍርድ ነው። ከፍርድ ነው የሚጀምረው። ምንም ልታደርጉት አትችሉም። ማለት አንዳንዱ ነገር እንዲጠራ መጀመሪያ በጣም መከናወን ያለበት አሁን የሳሙኤልን ሕይወት ስትመለከቱ እግዚአብሔር በመጀመሪያ ሲገለጥለት እፈርዳለሁ ነው ያለው። ቤቴ እንደዚህ አይቀጥልም ነው ያለው። እግዚአብሔር በሚገርም ሁኔታ እስራኤልን እንዲመራ ቀዳሚ የሆነ መሪ እንዲሆን አድርጎታል። በመገለጡ ጅማሬ ላይ የተናገረው ወደ ከበረና ወደ ሰፋ ነገር ውስጥ አስገስግሶት የእግዚአብሔር መገለጥ አሳይቶናል። እግዚአብሔር የበለጠ መገለጥን ወደኛ እንዲያመጣ ፊቱን እንድንፈልግ እንድንጸልይ ዛሬም ይገባናል። እግዚአብሔር ይገለጣል። እግዚአብሔር የማይገለጥ እንዳይመስላችሁ። አሁን ሁለት አይነት parallel እየሄደ ስታዩ አንዳንድ ጊዜ እንዳትሸወዱ። እግዚአብሔር ዛሬም በመገለጥ በሕዝቡ ዘንድ ይሰራል። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው ወገኖቼ። እግዚአብሔር እየሰራ ነው ያለው። የኛ አብሮነት፣ የኛ እየተባበርን ያለነው መንፈስ ከወዴት ነው? አንዳንድ ጊዜ ትኩስ ወይም በራድ ስላይደለ ካፌ አውጥቼ ልተፋ ነው የሚለው ቃል የሚሰራው መቼ ነው ብላችሁ ብትጠይቁኝ፣ በቃ ታገስኩ፣ ጠበቅኩ፣ ናፈቅኩ፣ ብዙ ነገር አልኩኝ፣ ግን ከድጡ ወደ ማጡ ነው እየሆነ ያለው። ስለዚህ ብላችሁ frustrate ስታደርጉ የዛን ጊዜ እግዚአብሔር በስራ ላይ መሆኑ ምን ያህል ደግሞ back እንዳደረገ፣ ምን ያህል ደግሞ ወደኋላ እንደቀረ ማየት የምንችልበት ዘመን ይመጣል። ስለዚህ ዛሬም ትኩስነት፣ አሜን አሜን፣ በእኛ ዘንድ የእግዚአብሔርን መገለጥ የሚናፍቅ፣ የእግዚአብሔርን ብርሃን የሚናፍቅ፣ የእግዚአብሔርን ሕይወት የሚናፍቅ ማንነት በእኛ ላይ።